ብሩክ ለእናቱ ያስተላለፈው መልእክት ማለት ነው። ዛሬ ጠዋት ማለት ማን እንደ እናት ዞሮ መግቢያ አለ ማለት ነው። እውነትም ማን እንደ እናት፣ እናት ምንም ብትሆኑ፣ ልጃችሁ ቢከሳ፣ ቢጠወልግ፣ ቢያጣ፣ ምንም ነገር በቃ እናት እናት ናት፣ አትለይም። በቃ ዞረ መግቢያችሁ እናታችሁ ናት እና የእውነት አንጀቴን የበላኝ ማለት ነው። እና በቃ በስመ አብ፣ በቃ ሁላችንም አብሶ ደግሞ ታውቃላችሁ ብሩክ ለእናቱ ያለውን ነገር እኔ ማለት የምናየው ነው፣ ሚዲያ ላይ የወጣውን ነገር ነው የምናየው ማለት ነው። በጣም ጥሩ ነገር ነው ያላቸው፣ ለእናታቸው ያላቸው ክብር እግዚአብሔር ደርሶ እነሱም ዛሬ እዚህ ላይ ትልቅ ደረጃ ላይ ደርሰውላቸው ልጆች ትልቅ ነገር ደርሶ እናትን እንደ መርዳት ነገር በዚህ ምድር ላይ የሚያስደስት ነገር ምንም ነገር የለም ማለት ነው። በቃ ስራ ይዛችሁ በቃ እናታችሁን ስታሳርፉ ትልቅ ነገር ነው። እና እነ ብሩክ ደግሞ የሚገባታን ነገር እያደረጉላት ነው ለእናታችሁ ብዬ አስባለሁ። በተቻላችሁ አቅም ማለት ነው። እና ያለ አባት ነው ያሳደገቻቸው። በጣም ነው የሚወዷት፣ በጣም ነው የሚያከብሯት። በቃ ስሱ ጎናቸው እናታቸው ናት። እውነት አብሶ ቡቡ ሲናገር የመጨረሻ ልጅ ነው ለእናቱ፣ እሱ የመጨረሻ ልጅ ነው እና ወንድ የለም ከሱ በላይ፣ ከሱ በታች ማለት ነው። እና በጣም ነው የሚወዳት የመጨረሻ ላይ ታውቃላችሁ። በና ሙልቅቅ ብሎ እንትን የሚለው የሚያድገው በቃ እንደፈለገ ቢሆን ማንም አይናገሩም፣ ጫናም አይበዛበትም፣ ኃላፊነትም አይበዛበትም። እና በቃ እኔ እንደፈለገ በቃ ሙልቅቅ ብሎ በቃ ግን ብዙ ጊዜ የመጨረሻ ልጆች ናቸው ደግሞ የበለጠ ኃላፊነት ተሰምቷቸው እንትን የሚሉትና ብሩኬ እናት ግን ሺህ ዓመት ያኖርልህ እላለሁ። እና ያው ሀይሚ ደግሞ ታውቃላችሁ ትናንት ገቢና ተቀምጣ ወዝ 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 እያለች ነው ያው ለብሩኬ ማለት እየዘፈነችለት ማለት ነው። እና ታውቃላችሁ ትናንት የትዳር መስፈርት ወጥቶላት ነበረ፣ ግን ቪዲዮን አላየሁትም። ትናንት busy ነበርኩ ደግሞ የነበረ ምናምን ማለት ነው። እና አየዋለሁ ማለት ነው። እና የትዳር መስፈርት ሲወጣላት ግን አልመልስም ያለችበት መንገድ ለምን እንደሆነ አላውቅም። ይሄ ይለፈኛለች ማለት ነው። ግን anyways እናንተ ታምራላችሁ። እናንተ እኔ እንጃ እኔ ብሩክና ሀይሚ ይለያያሉ ብዬ በፍጹም አላስብም። ለምን የሚናበቡ የሚዋደዱ ሰዎች ናቸው። ሀሳባቸው አንድ ነው፣ ባህሪያቸው አንድ ነው። በቃ everything አንድ ነው እና ይዋደዳሉ ብዬ ነው የማስበው ማለት ነው። እና እኔ የሚጣሉ አይመስለኝም። ሀይሚና ብሩክን ተጋብተው እነዛ አራቱ ልጆች ይወለዳሉ። በቃ ሀይሚም የአራት ልጆች እናት ትሆናለች፣ ብሩክም የአራት ልጆች አባት ይሆናል። ያን የምለው ማለት ነው። እና ብሩክ የጻፈው መልእክት በጣም ተሰምቶኝ ነው እውነት ልሰራ ራሱ የቻልኩት ማለት ነው። ማን እንደ እናት ዞሮ መግቢያ አላለችም። ይሄን ሳይ ማን ትዝ እንዳለኝ ታውቃላችሁ? ጂጂና ሳምሪ አያችኋል። ምንም ነገር ተሰዳድበው ምን ብለው ተመልሳ ግን እናቷ ጋር ነው የመጣችው ማለት ነው። እናት አትጥላችሁ ምንም ብታደርጉ ማለት ነው።